የምናወጋበት ጊዜ ሩቅ አይደለም። አንዳንድ የ materials ችግሮች ስላሉ ነው፣ እነሱን እናሟላቸዋለን። የማይሟላ ነገር የለም በዚህ ጊዜ። ለማንኛውም ወደ ገደለው ስንሄድ ትናንትና የእንትንን ጉዳይ አንስተን ነበረ። ከክልል በዚህ የእርስ በርስ ጦርነታችን የተነሳ አዜብ ከች አድርጋት አዜብ ትመጣለች። አዜብ ቢቢ፣ ወይዘሮ አዜብ መስፍን ይመጣሉ። ስለ እሷ እናወራለን። ስለ አዜብ እኔ ስላላወራሁኝ እኔም የበኩሌን እኔም ቦጨቅ አድርጋቸዋለሁኝ። ስለ እሳቸው እናወራለን። ስለ ትላንትናው ጉዳይ ድጋሚ ለማንሳት ያክል ያው ትላንትና ግሎባል አሊያንስንም ትንሽ ወረፍ ለማድረግ ሞክረን ነበረ። በአጋጣሚ አንድ አድማጭ ደውሎ ግሎባል አሊያንስ ምን እያደረገ ነው፣ ተሳትፎ እያደረገ ነው ወይ የሚል ነገር አንስተን ነበረ። በአሁኑ ሰዓት ግሎባል አሊያንስ ይህንን እገዛ ለማድረግ የራሱን እንትን እንቅስቃሴ እንደጀመረ ሰምተናል። እና እንግዲህ የተለያዩ እምነት ያጣችሁባቸው በእንትና በኩል እምነት የለኝም፣ በእንትና በኩል እምነት የለኝም ያላችሁ ሌላም አማራጭ ተገኝቷል ለማለት ነው። እና ይሄኛውን አማራጭ ተጠቅማችሁ እገዛ ማድረግ፣ እርዳታ ማድረግ ትችላላችሁ፣ ይገባልም። ሁላችንም ብንሆን ይሄ ጉዳይ የሁላችንም ጉዳይ ነው እና እንትን እንበል። ደጋግሜ ደጋግሜ አልናገርም፣ ግን ምንም obvious ነው እና ይሄን ጉዳይ ልብ ብላችሁ እንትን በሉት። አሁንም የኔ እንትን እንዳለ ነው። እኔንም በ inbox አናግሩኝ። በአንተ በኩል እናግዝ የምትሉ ሰዎች ካላችሁ እኔ ልጆች ያሰናዳናቸው ስላሉ በእነሱ በኩል መላክ እንችላለን እና ይህን ነገር ልብ በሉት። ሌሎችንም ተከታተሉት። ብቻ ግን ይህ ጉዳይ የሁላችንም ጉዳይ ሊሆን ይገባል ካልኩኝ በኋላ ቀጣዩ የምነግራችሁ ነገር ሰዓዳ መሐመድ፣ ወዳጃችን እና ጋዜጠኛ እና ደራሲ ሰዓዳ መሐመድ አደገኛ ሁኔታ ላይ ነው ያለችው እና ታማለች። በኩላሊት ህመም ትልቅ ችግር ላይ ነው የምትገኘው። ይህችን ጋዜጠኛና ደራሲ በእውነት ልናግዛትና ልንደርስላት ይገባል። እንግዲህ የተለያዩ እንግዲህ እንደዚህ እንትን ስትባሉ እንትን ማለት እንደው አንዳንድ ሰው በቃ እንትን ችግሮች ብቻ እንዲወሩ አይፈልግም እና ግን ግዴታ ነው። በቃ ማለት ምንም ማድረግ አንችልም። ይሄ ህይወታችን ነው። እኛ እዚህ ቁጭ ብለን፣ እኛ እዚህ በሰላም እያወራን፣ ሌሎች ደግሞ መታከሚያ አጥተው ችግር ላይ ሲሆኑ በእውነት እንትን ማለት አለብን እና መተዛዘን እና መደጋገፍ ይገባናል። ሰዓዳ መሐመድን ለመደገፍ GoFundMe ተዘጋጅቷል። እሱን እኔ ፌስቡኬ ላይ share ለማድረግ ሞክራለሁኝ ወደፊት። አሁን ግን አንድ ማስታወቂያ መጥቷል። ከብሔራዊ ቲያትር አንድ የስነ ጽሁፍ ምሽት ተዘጋጅቷል። የስነ ጽሁፍ ምሽቱ ከ11 ሰዓት ጀምሮ መስከረም 22 ከ11 ሰዓት ጀምሮ በብሔራዊ ቲያትር ነው የስነ ጽሁፍ ምሽት። የመግቢያ ዋጋው 100 100 ብር ነው። ቅዳሜ በየአይነቱ ወይም እኔ በግሌ 10 ሰዎችን ለመጋበዝ ተነሳሽነት አለኝ። አሁን ይህንን ዝግጅት እየተከታተላችሁ ያላችሁ አዲስ አበባ የምትገኙ ሰዎች ወዳጆች ካላችሁ 10 ሰዎች በ inbox በኩል contact አድርጉኝ። በራሴ አበበ ቶላ ፈይሳ የሚል ፌስቡክ አለኝ። በሱ ወይም ደግሞ በዋዛና ቁም ነገር በኩል contact አድርጉኝና 10 ሰዎችን እኔ ጋብዛለሁኝ። ይህንን የስነ ጽሁፍ ምሽት እንዴት አድርጋችሁ እንደምታገኙ ትኬቱን እነግራችኋለሁኝና 10 ሰዎች ይህንን ዝግጅት እየተከታተላችሁ ያላችሁ አዲስ አበባ የምትገኙ ወዳጆች ካላችሁ 10 ቅድሚያ inbox ላደረጉልኝ ሰዎች ይህንን እንትን ጋብዛለሁ። ሌሎችም ወዳጆች እንደዚህ ጋበዛችሁ ሰዓዳ መሐመድን ማገዝ አለብን እባካችሁ፣ እቺ ልጅ በኩላሊት ህመም ችግር ላይ ነው ያለችው እና እባካችሁ እናግዛት የሚል መልእክቴን ለማስተላለፍ እወዳለሁኝ። ባለውለታችን ናት። ቆንጆ ጥሩ ደራሲ ናት። እንደው በእውነት ልንደርስላት ይገባል። ደረስንም አልደረስንም ደግሞ የአቅማችንን ማድረግም ደግሞ ይገባናል። በእውነት ይሄ በጣም በሌሎች ሀገሮች ቢሆን ደራሲዎች፣ ጸሐፊዎች እና እንደዚህ አደባባይ ሰዎች ሲቸገሩ አናይም። እኛ ሀገር ግን እንደዚህ አይነት ሰዎች ሁልጊዜም ቢሆን እንደዚሁ በጣም ችግር ላይ ነው የሚገኙት። ሌሎችም ባለሀብቶች እባካችሁ እንደ አንድ ግለሰብ የምትታይ ሰው ማለችም እቺ ልጅ በጣም ብዙ ማህበረሰብ መለወጥ የምትችል፣ በጣም ለማህበረሰቡ ስተጋና ስትለፋ የኖረች ጋዜጠኛ ናት። እባካችሁ የበኩላችሁን አድርጉ የሚል መልእክት አስተላልፋለሁ። 10 ሰዎች ብሔራዊ ቲያትር መስከረም 22 የሚደረግ የስነ ጽሁፍ ምሽት አለ። 10 ሰዎች 10 ሰዎች እንትን ብያችኋለሁኝ፣ ማመልከት ትችላላችሁ በእኔ በፌስቡክ በኩል እና እናንተን እጋብዛለሁኝ። እሺ፣ ቀጣዩ ነገር አዜብ ቢቢ አዜብ ወይዘሮ አዜብ መስፍን፣ ወደ ወይዘሮ አዜብ መስፍን ጉዳይ እናሳልጣለን። እንግዲህ ወይዘሮ አዜብ መስፍን ብዙ ሰው እንደናፈቃቸው ተስፋ አደርጋለሁ። አዜብ መስፍንን በሚመለከት አንዳንድ ጉዳዮችን አነሳለሁ። ቴዲ ዘፈን ተከፍቶ ማንም አይደብረውም። ቂቂቂ አሁን ነገር አለ። እሺ፣ በጣም መጣው ወዳጆች የገባችሁ ይህን ዝግጅት share አድርጉትና የተለያዩ ወዳጆችም እንዲከታተሉ አድርጉት። ዝግጅታችን ቅዳሜ በየአይነቱ ዘግይቶ የተከሰተው ቅዳሜ በየአይነቱ ነው። ስለ ወይዘሮ አዜብ መስፍን አንዳንድ ነገሮችን የምናወራበት ሰዓት ላይ እንገኛለን። በየመሃሉ ሌሎችም ጉዳዮችንም እናወጋለን። ወይዘሮ አዜብ መስፍን በአሁኑ ሰዓት አጠገቤ ይገኛሉ ብዬ ላካብድ እንደ እስቲ እንስማቸው። ወይዘሮ አዜብ መስፍን ከሚሚ ስብሐቱ ጋር በተለይ ይችኛዋ አካባቢ በጣም ብዙ ትኩረትን ስባ ነበረና እስቲ እንስማቸውና እንቀጥል እስቲ።
በእርግጥ በቅርብ ጉዳዩን የምናውቀው ሰዎች ይህ ወሬና ምናልባት
ከዛኛው ጋር እና በሱ እንጀምር፣ በጠቅላላ ብንጀምረው ደስ ይለኛል፣ ግን የዛሬ አለቃው አንቺ ስለሆንሽ ችግር የለውም በተባለው እንጀምራለን።
በዚህ እንጀምር፣ በዚህ እንጀምር።
በነገራችን ላይ እንደ ሳንሱር እንዳያስኩኝ አድርጋችሁ ቁጠሩትና እዚህ ጋር አሁን እንትና ስትል ወይዘሮ አዜብ መስፍን ከየቱ ጋር እንጀምር ምናምን ብለው ሲሟገቱ ለዛሬ አለቃው አንቺ ስለሆንሽ ስትል እስካሁን ድረስ የሚሚ ስብሐቱ አለቃ ነበረች እንዴ የሚል ጥያቄ አሳድሮብኛል። እና ወይዘሮ አዜብ መስፍን እንዴት ነው እስካሁን ድረስ የሚሚ ስብሐቱ አለቃ የሆኑበት የሆነ እንትን አለ እንዴ የሚል ጥርጣሬ አሳድሮብኛል። ምክንያቱም ለዛሬ አለቃው አንቺ ነሽ አባባላቸው እንደዛ አይነት እንትን አንድምታ አለው እና እስቲ ለማንኛውም ይቀጥል ወይዘሮ አዜብ።
ቤት አልሰራሁም።
የሚተዳደሩት መተዳደሪያው ምንድን ነው?
ያው የ CEO ደሞዝ ይሰጠኛል። አሁን የመንግስት ድጋፍም አለ፣ የመለስ አለ። በጣም በቂ ነው። ሁለቱን አጋጥመን በእኛ ስታንዳርድ ለመኖር በጣም በቂ እንትን አለኝ። ታክስ ከፍልበታለሁ። ስለዚህ ይታወቃል ገቢ።
እሺ፣ እንግዲህ ከእንጀራ ሻጭነት አንስቶ በዚህ በከተማይቱ ውስጥ ምናልባት ወደ 20 ወይም ከዛ በላይ ሊሆን የሚችል ህንፃ ባለቤት፣ የትላልቅ እርሻዎች ባለቤት፣ በእርግጥ በቅርብ ጉዳዩን የምናውቀው ሰዎች ይህ ወሬና ምናልባትም ደግሞ ሆን ተብሎ የሚካሄድም የስም ማጥፋት ዘመቻ መሆኑን በማንሳት እኔ ራሴ ብዙ ጊዜ መጥቼ ለምን ሚዲያ ላይ ቀርበው ይሄን ነገር ግልጽ አያደርጉም እያልኩኝ ብዙ ጊዜ ከእርሶ ጋር ብዙ የተነጋገርንባቸው ወቅቶች ነበሩ።
እዚህ ጋር ማለት ነው ወይዘሮ ሚሚ ስብሐቱ እኔም በተደጋጋሚ ይሄን ነገር ለምን ቀርቦ አስተባብሉም ብዬዎት ነበረ እና እርሶ ግን አልሰማም አሉኝ ብላ ስትላቸው ይሰማል። እና እንዴት ነው ማለት እሳቸው እኔ ወይዘሮ አዜብ መስፍን አሁን ስለተናገሩ በቃ አሃ ብለን አንዳንድ ልጆች ትላንትና ከትላንት ወዲያ ወዳጆቻችን የሆኑ ልጆች እነ ዳንኤል ብርሃኔ ወይ እነ ዴቭ ዳዊት ከበደ ሰላም ካላችሁ እየተከታተላችሁ ከሆነ ሰላም እላለሁ በዚህ አጋጣሚ። እና እነሱ ወዳጆቻችን ይኸው ተናገረች እንግዲህ ምን ይዋጣችሁ የለኝም ማለች እኮ ብለው በጣም ሲያስቁን ነበረ። እና ወይዘሮ እንትና ማናት ሚሚ ስብሐቱም እሱን ነው የምትላቸው። ለምን አላስተባበልሽም አንቺ? እሷ ወይዘሮ አዜብ ስላስተባበሉ ስላላስተባበሉ ነው እንዴ ሀብት አላቸው የላቸውም የሚለው እንትን ላይ እኮ የምንደርሰው። ወይም ደግሞ ይሄ ጭስ በሌለ እሳት በሌለበት ጭስ የለም ይላሉ አቶ ባብል እና ሌሎች። እሳቸውን ከሆነ ቦታ ሰምተው ነው ለነገሩ። ወይዘሮ አዜብ ይሄንን ሀብት የለኝም ብለው ስላስተባበሉ እውነትም ሀብት የላቸውም ማለት ነው። ሀብት አለኝስ ብለው ለኛ ሊነግሩን ነው የሚለው ነገር በጣም Funny ነው እና ቃላቸውን የእሳቸውን ቃል እንድናምን ነው ወይ እንደው እርሶ ማስተባብሉ ብሎት እኮ አላስተባብላሉ ብላ ሚሚ ስትላቸው ገርሞኝ ነው። እንዴ ብታስተባብልስ እኛ እኮ ድሮንም እኮ የለኝም ብለህ በነገራችን ላይ ዛሬ ሳይሆን ቆይቷል። ያችኛዋን interview ቅርቤ አይደለችም፣ ባገኛት እሷን እንደውም ማሰማችሁ ነበረ። እንትና መቼም ተጫወክብኝ ምናምን ብላ አንድ ጊዜ እንደው ምንድነው ሀብትሽ በምንድነው የምትተዳደሪው ብሎ ሲጠይቃት ያቺ ትዝ ይላችኋል 4,000 ብር ናት ደሞዜ፣ እሷን በቃ እሷን ለኢህአዴግ ከፍለን ለመዋጮ ለአባልነት መዋጮ ከፍለን በእሷ ነው የምናስተምረው። ልጄን ራሱ ስፖንሰር አግኝቼ ነው እንጂ ያስተማርኩት እንጂ አላስተምርም ነበር የሚል ነገር ስትናገር ሰምቻታለሁ፣ ሰምተናታል። እና እውነት እቺ ሴትዮ ድሃ ሆኖ መጫወት ምንድን ነው እሱ የሚያስደስታት የሚል ጥያቄ እንድጠይቅ አድርጎኛል። ለማንኛውም እስቲ ትንሽ ይቀጥሉ፣ እንፍታቸው እስቲ፣ አሰርናቸው ብዙ። እስቲ ለማንኛውም ይቀጥሉ ትንሽ።
ህብረተሰቡ፣ ህዝቡ ይወቅ፣ ከእርሶ አንደበት ይስማ። ዛሬ ስሞ በከተማይቱ ከተንሰራፉት ሙሰኛ ባለስልጣናት ጎራ እየተነሳ ነው። ይህንን መተው ግልጽ ያድርጉ ብዬ እኔም ብዙ ጊዜ በተደጋጋሚ ተናግሬ ነበር። ዛሬም መምጣቱ በጣም ደስ ብሎኛል። እነኚህ ነገሮች መወራታቸውን በእርግጥም የሰሙ ይመስለኛል። ለምንድን ነው መተው ይህንን ያላስተባበሉት? ትክክለኛው ገጽታ ምን እንደሆነ መንገር ያልፈለጉት ለምንድን ነው እስከዛሬ ድረስ?
እንግዲህ ሁለት ሶስት ጥያቄዎች አንድ ላይ
By the way እዚች ጋር እንትን የዚች ምልክት አንድ ሰውዬ ነበሩ ከዚህ በፊት የ body language ን የሚተነትኑ ሰውዬ እና ሲናገሩ body language በጣም ወሳኝ ነገር ነው እና እዚህ ጋር ሲናገሩ ልብ ብላችኋቸው አባባላቸው እንደው ከሀቅ ጋር እየተናነቁ ነው የሚመስለውና እኔን ብያለሁ። ወይዘሮ አዜብ ይቀጥሉ። ለማንኛውም ብዙ አልያዙት።
ያሉ ነው የሚመስለኝ። በአንዱ ጥያቄ ብዬ የምወስደው የእርሻ መሬት ባለ 20 ፎቅ፣ 20 ነው አሁን 20 ፎቅ፣ የእንጀራ እንትና ንግድ፣ ቅመማ ቅመም ንግድ፣ እነዚህ ሶስት ወይም አራት ነገሮች ቀደም ብሎም አንዳንዶቹ ይነሱ ነበር መለስ በህይወት እያለ።
ንግድ፣ ቅመማ ቅመም ንግድ፣
አሁን ባለው ስፋት ደረጃ ትናንትና ነው የገባኝ፣ እውነት ለመናገር አልዋሽም። በዛ ደረጃ ነው የሚል አልመሰለኝም ነበረ። ጥያቄዎቹ ስሰማ ግን እንዴ እንደዚህም ነው እንዴ ለራሴ ጠይቄያለሁ። ስለዚህ ስህተቱ ማብራሪያ ሰጥቼ አሳግሰው ነበር ወይ አላስታግሰውም ሌላ ጉዳይ ሆኖ እመጣበታለሁ። ምክንያቱም ማብራሪያው የሚያስታግሰው እውነተኛው ህብረተሰብ ክፍል ነው። ይህን ስራዬ ብሎ ስም የማጥፋት ዘመቻ የያዘው ግን የተኛ ሰው ቀስቅሶ አያሰሙትም፣ አውቀው የተኛ ሰው ቀስቅሶ አያሰሙትም እንደሚባለው አታሰማውም። ምንድን ነው አውቆ የዘመተ አካል አለ ይህን ለማድረግ ማለት ነው። ስለዚህ በአንዱ ቤት እንበለው፣ ህንፃ እንበለው፣ መሬት እንበለው፣ እርሻ እንበለው፣ የቅመማ ቅመም ንግድና የእንጀራ ንግድ ሁለቱም ሁሉም ላይ የተቀመጡ የአዜብ ሀብቶች ናቸው ተብሎ ቢደረደሩ ሀ ቤት ለመሬት እና እርሻ፣ ሌላኛው ሀ ደግሞ የቅመማ ቅመምና እንጀራ፣ ሌላው ደግሞ የነዳጅ ማከፋፈያ ምናምን የሚባሉት ነገሮች ለእኔ none of the above ነው።
እችን ያዙልኝ ምናምን ነገር ልብ ብላችኋታል። በነገራችን ላይ በቃ እንትን ነው እኮ ማለት ያው የማጭበርበር ስላለ በቃ ይተናነቃል መሰለኝ። አይገርምም? ግን በነገራችን አንዴ ብቻ አይደለም እና ሁለት ሶስቴ ነው ምናምን ነገር የምትለው አቤ GoFundMe። እውነትህን ነው። በነገራችን ላይ አንድ በጣም comic ሰው የምሩን GoFundMe ከፍቶ ከፍቼ ሳየው እኔ መጀመሪያ ቀልድ ነው የሚመስለው ማለት ነው። እና GoFundMe ከፍቶ ያው በነጋታው የሚዘጋ ወደ ነገሩ ያዘጉበታል ወይም እንትን ይላሉ። ለአዜብ መስፍን ከ10,000 ስንት ነው? $10,000 በታች አይቻልም። ሰው በጣም ቀላጅ ሆኗል በዚህ አጋጣሚና ከ10,000 ዶላር በታች አይቻልም ብሎ ለጥፎ ነበረና እና እኔ ግን የገረመኝ አሁን የሚያስቋረጥኳት ምናምን የምትለው ነገር በቃ ሲያንቃት ያስታውቃል። ማንም እንደው እንትን ያልሆነ ሰው ራሱ በቃ ያውቃል። ይሄ በጣም ቀላል ነገር አይደለም። በዚህ አጋጣሚ ይህንን ፎቶግራፍ ከዚህ በፊትም በጣም በተለያየ አጋጣሚ ሲሰራጭ ነበርና ይህን ፎቶግራፍ ልብ ብላችሁታል? ፊት አውራሪው እሷ ናት እዚህ ጋ እና እሷ እያስጎበኘች ነው መሰለኝ፣ አላቅም ምኗ እንደምታስጎበኝ። ከኋላ አብዲሌ ነው እዛ ጋ ያሉት መሰለኝ መነጽር ያደረገው። አቶ ኃይሌ በጣም አንጀት ነው የሚበሉት። አቶ ደብረ ጽዮን እውነትም ያችን የምትታማው ነገር አንድ ወዳጄ ከዚህ በፊት እንደዛ ብሎኛል። የመለስ ዜናዊ፣ አቶ መለስ ዜናዊ አደራ ብሎ ያለው አጠቃላይ የህወሓትን ነገር አደራ ያለው ለደብረ ጽዮን ነው የሚል ነገር ነግሮኝ ነበረ። ኬት እንዳመጣው አላቅም፣ ግን ይመስላል እውነትም እዚህ ጋር አቶ ደብረ ጽዮንን ስታዩት በቃ ትክክለኛው መሪው የሚመስለው እሱ ነው። የዚህ የመንገዱ መሪ ሳይሆን የሀገሪቷ መሪ ነው የሚመስለው እና አቶ ኃይሌ በእውነት አንጀት ነው የሚበሉት። በእውነት በእውነት በጣም አንጀት የሚበሉት። ምን አይነት ፕሮቶኮል እንደሆነ ይሄ በጣም የተተቸ ነው። ባለፈው ሰሞን በጣም በተለያዩ social media ው ላይ በተለይ በጣም በተደጋጋሚ እንትን ሲባሉ ማን ነው ሲሰራጭ የነበረ ፎቶግራፍ ነው እና አሁን ስለ ወይዘሮ አዜብ ሳወራ ለምን ይህን ፎቶግራፍ አልጠቀምም ብዬ ነው ያመጣሁት። ለማንኛውም ወይዘሮ አዜብ ይቀጥሉና እስቲ በየመስመሩ ያለንን አስተያየት እንትን እንላለን። አቤ ተሸ የምትለው ዘመዴ ይህ ህዝብ እኮ በጣም ቀላጅ እኮ ነው። አቤ የምትለው ዘመዴ ልትጋብዘን ፈልጋ ነው ይላል። እሺ ወደ ወይዘሮ አዜብ እንሄዳለን። ብዙ አስቆም ናቸው። በደሃ ሰው ይሄን ያክል መቀለድ ተገቢ አይደለም። ደሃንም እንደዚህ ደጅ ማስጠናት ተገቢ አይደለም። ወይዘሮ አዜብ ይቀጥሉ።
ላይ የተጠቀሱት በሙሉ ምንም የለኝም። በጣም ቀላል የሚያደርገው ግን በተለይ ህብረተሰባችን እንዳይደናገር፣ እውነት የመሰላቸው የተጨነቁ ስለመሰለኝ አንዳንዶቹ ምንም መጨነቅ ማለት ምንም መደናገር የለባቸውም። ያለው ህንፃ ለህዝባችን ምንድን ነው ምለው፣ እኔ የምተዳደረው በደሞዝ ነው በማገኘው እና ቅድም በጠቀስኳቸው ነገሮች ነው። እስካሁን የግል ሀብት እኔም የለኝም፣ መለስም የለው፣ ልጆችም የላቸው። በጣም ቀላሉ ግን ይሄ ሀብት እኔ አላውቀውም የት እንዳለ። ትናንትና ሰምቻለሁ። ከአሁን በፊት አንቺም ታነሺዋለሽ፣ ሌሎችም ያነሱታል። እንደዚህ ያለ ተጻፈ፣ እንደዚህ ያለ ተጻፈ ይባላል። በጣም ቀላሉ ግን ካለበት ያሳዩኝና እኔ ላስረክበው ለኢትዮጵያ ህዝብ፣ የኢትዮጵያ ህዝብ ሀብት ነው ማለት
ወገን የለም።
Oh my goodness.
ብለው የመለስም የለው፣ ልጆችም የላቸው።
እሺ እሺ፣ እዚህ ጋር አለች ነገር በጣም ቀላል።
በጣም ቀላሉ ግን ይሄ ሀብት እኔ አላውቀውም የት እንዳለ። ትናንትና ሰምቻለሁ። ከአሁን በፊት አንቺም ታነሺዋለሽ፣ ሌሎችም ያነሱታል። እንደዚህ ያለ ተጻፈ፣ እንደዚህ ያለ ተጻፈ ይባላል። በጣም ቀላሉ ግን ካለበት ያሳዩኝና እኔ ላስረክበው ለኢትዮጵያ ህዝብ፣ የኢትዮጵያ ህዝብ ሀብት ነው ማለት ነው። ትናንት አንዱ ጥያቄ እንደጠየቀው ይህን ያህል መሬት ይላል። የት ደግሞ አንዱ ጋምቤላ፣ ደቡብ፣ የት ነው? እዚህ አዲስ አበባ አካባቢ።
አይ ማለት እኔ ማሾፍ ነው ምንድን ነው? በጣም የምትቀልደው ነገር ምንድን ነው? በቃ ቀላሉ ነገር አለች። በጣም ቀላሉ ነገር አሳዩኝና ላስረክብ እኔ። እኔ እኮ እንደው በስንቱ በስንቱ እንደው መጫወቻ ሆነን እኮ ማለት ይህ ህዝብ በእውነት መጫወቻ ነው የሆነው፣ ጥባጥቤ መጫወቻ ነው የሆነው። እና እኔ አላቀውም አላቀውም ይሄ አላቀውም፣ ግን በጣም ቀላሉ ነገር ላስረክብ እችላለሁኝ ብለው ሲሉ በጣም ለምን ያስጎመጁናል? ላስረክብ እችላለሁ ለኢትዮጵያ ሕዝብ ብለው ለምን ያስጎመጁናል? ወይዘሮ አዜብ እስቲ ቀጥሉ። ለማንኛውም
አካባቢና አዲስ አበባ ነው። በጣም ቁጭ ባልንበት ከተማ ውስጥ ለዛም በጣም ግዙፍ ህንፃዎች እና ይሄ በጣም እንትን ነው። ቀላሉ ግን ውልና ማስረጃ መረጃ የሌለው ሀብት ያለ አይመስለኝም። ሀብት የሚመዘገብበት ስርዓት አለ። ሀብትኛ በምናስመዘግበው ፎርም ብቻ አይደለም የሚታወቀው። ሀብት ባለሀብት ከሆንሽ የባለሀብትነት እውቅና ማረጋገጫ ሰነዶች መኖር አለባቸው። በድብቅ ሆነዋል ከተባለም ድብቁ እስከ ሰባት ትውልድ ለመፈተሽ ይችላል። በማንኛውም ሰዓት ዝግጁ ነኝ።
ነው አንድ ወዳጄ እዚህ ጋር ያለችኝ ነገር ነው በጣም አሪፍ። ወዳጄ እየሰማሽኝ ከሆነ ሮማን ትባላለች፣ ዋና ወዳጅ ናት by the way። እና ያለችኝ ነገር ነው በጣም ያሳቀኝ ማለት ነው። ሰማሽ አይደለ ወይዘሮ አዜብ መስፍን እኮ እንትን ንብረት የለኝም አሉ እና ንብረት ካለ የምትሉ ከሆነ ፈትሻችሁ መውሰድ ትችላላችሁ ብለዋል ብዬ ስላት ምን እንዳለችኝ ታውቃላችሁ? አሃ ደህና አድርጋ አርቃ አስቀምጠዋለች ማለት ነው ሴትዮ ብላኛለች። እና የምርም እሱን ነው የሚያስታውቀው። አሁን confidence ዋ ምናምን ፈትሹኝ ከፈለጋችሁ ምናምን አባባሏ በቃ ቅርቃሯን በደንብ በቃ ተማምናበታለች ማለት ነውና እሱን ነው የሚያሳየው። በዚህ አጋጣሚ በነገራችን ላይ የገባችሁ ወዳጆች ስለገባችሁ አመሰግናለሁ። Share አድርጉት ይህን ዝግጅት የተለያዩ ወዳጆች እንዲሰሙ። የተለያዩ ርዕሰ ጉዳዮችን እያነሳን ነው። ሳዳ መሐመድ፣ ደራሲና ጋዜጠኛ ሳዳ መሐመድ በህመም ላይ ናት። እሷን እየረዳን እንገኛለን። በተቻላችሁ አቅም ስለሷ GoFundMe ውን share አድርግላችኋለሁኝ። ለመርዳት ሞክሩ። በጣም ባለውለታችን ደራሲ ናት። መስከረም 22 አዲስ አበባ የምትገኙ ወዳጆች inbox አድርጉልኝ። መስከረም 22 100 100 ብር የስነ ጽሁፍ ምሽት ይከናወናል። ለሱ የስነ ጽሁፍ ምሽት እኔ 10 ሰዎችን ጋብዛለሁ ብያለሁኝ። 10 ቀድማችሁ በ inbox ያደረጋችሁልኝ ወዳጆችን፣ አዲስ አበባ የምትገኙ ወዳጆች፣ ያው እንግሊዝ የምትገኙ ወዳጆች የመሄድ እድሉ ናችሁ በዚህ አጋጣሚ እንጂ አድሎ አይደለም። አዲስ አበባ የምትገኙ ወዳጆች inbox አድርጉልኝ። 10 ሰዎችን የስነ ጽሁፍ ምሽቱን ጋብዛለሁኝ። ሌሎችም ወዳጆች ይህን የስነ ጽሁፍ ምሽት እየገባችሁ እና ሰዎች እየጋበዛችሁ እንዲሳተፉ አድርጉ። ሳዳ መሐመድን እናድን፣ እንርዳ። ከኦሮሚያ ሶማሌ ግጭት ጋር በተያያዘ የተለያዩ ወገኖች ችግር ላይ ናቸው። ስደት ከሀገራቸው ከገዛ ቦታቸው የተሰደዱ ሰዎች አሉ። እነሱንም ለመርዳት በየአቅጣጫው እንረባረብ። እኛም የበኩላችን እያደረግን ነው። አቤ በአንተ በኩል እናደርሳለን አድርስልን የምትሉ ሰዎች አሁንም inbox አድርጉልኝ። እኔ የምልከው የተወሰነ ሳንቲም ስላለ ከራሴ እና ከወዳጆቼ እናንተም ልትሳተፉ ትችላላችሁ። አሳትፋለሁኝ። ከዛ በተረፈ Global Alliance ም እያሰባሰበ ነው ለዚሁ ጉዳይ። እሱንም ተከታተሉና ለእሱም በዛም በኩል መስጠት ትችላላችሁ። በተለያዩ እናንተ እናምነዋለን በምትሉት መንገድ ብቻ ግን ተሳትፎ አድርጉ። ይሄ ጉዳይ የሁላችንም ጉዳይ ነው። ወደ ወይዘሮ አዜብ እንመለሳለን። መንገድ ላይ አቆም ናቸው።
እንዲፈተሽ። ለዚህ ቀላሉ ለኢትዮጵያ ሕዝብ ይህን ሀብት ካለበት ያንሱና ያስረክቡት ከዛሬ ሰዓት ጀምሮ ማለት ነው። ህንፃዎቹም ዛሬ ሰዓት ያስረክቧቸው፣ ነዳጅ ማከፋፈያውም ዛሬ ይረከብ፣ እርሻውም ዛሬ ይረከብ።
እዴ እንዴ
እኔ ፈቅጃለሁ የኔ ከሆነ።
እንዴ ወይ መድኃኒዓለም፣ የምሬን ነው የምላችሁ። ግን ይሄ ጤና ነው ትላላችሁ? እርሻው ዛሬ ይረከብ፣ እንትን ቤቶቹ ህንፃዎቹ ዛሬ ይረከቡ ምናምን ስትል አምና ነው የሚመስለው። አመነች እንዴች ሴትዮ? ከመሀል ላይ ለሰማ ሰው አሁን እንደውም ዘግይታችሁ የገባችሁ ወዳጆች ካላችሁ እንዴ አምና ነው እንዴች ሴትዮ ምናምን የሚል ጥያቄ ልታመጡ ትችላላችሁ። ከዛ በኋላ ምንድን ነው የምትለው? እኔ ግን ምንም የለኝም። ምንድን ነው እንቁልልጭ ነው ምንድን ነው እሱ? በጣም በጣም አስቸጋሪ እኮ ነው። ህንፃዎቼ ይረከቡ፣ እርሻው ሰፋፊው እርሻዬ ለህዝብ አስረክባለሁኝ፣ ያለኝ ንብረት በሙሉ ውሰዱት፣ ነገር ግን ምንም የለኝም። እንዴ በአደባባይ ህዝብ ላይ ወጥቶ እንደዚህ አይነት ቀልድ ምን አይነት ቀልድ ነው? በጣም የሚገርመው part ደግሞ እኔ አንድ ወዳጄ እንትና ጌጡ ተመስገን ላይ አይታችሁ እንደሆነ ፍሬ ከናፍር ብሎ ወዳጅ ጌጡ ተመስገን ምንም ሀብት የለኝም፣ ሀብት ግን ካለኝ ላስረከብ እችላለሁ ብለዋል ወይዘሮ አዜብ ብሎ በቃ እንደ አደገኛ አባባል ጽፎት ነበረ። እኔ ጌጡ በጣም ማከብረው ልጅ ነው። በጣም ብዙ ቆንጆ ቆንጆ ስራዎችን እንደሚሰራ አውቃለሁኝ። ጥሩ ጥሩ እንቅስቃሴዎችን ያደርጋል። ነገር ግን አንዳንድ ጊዜ ዝም ብሎ ማለፍም እኮ አባት ነው እኮ፣ ግዴታ እኮ አይደለም። ምናልባትም ግን ወይዘሮ አዜብ ምናልባት እኔ የምጠረጥረው እየደወሉ በተለይ ጋዜጠኞቹ ጋር ምናምን ደውለው እንዴት ነው ሰማኸው አይደለ ቃለ ምልልሴ እና ዝም ነው እንዴ የምትለው፣ ፌስቡክ ብዙ ተከታታይ አለ ሲባል ሰማለሁ፣ share አድርግ እንጂ የሆነ ነገር በል እንጂ እነ ዳንኤልንም እነ ዳዊት ከበደንም ያለች ነው የሚመስለኝ። ምክንያቱም በቃ ይሄ አሁን የሚረባ ንግግር ፍሬ ከናፍር አይደለም። ይሄ ፍሬ ከርሲኪ ንግግር ነው ለእኔ እውነቱን ለመናገር ማለት ነው። ሀብት የለኝም ግን ውረሱት፣ ምን አይነት ንግግር ነው ይሄ? ፍሬ ከናፍር ተብሎ የሚባልና የሚነገርለት ምናምን ንግግር አይደለም። ይሄ እውነቱን ለመናገር ፍሬ ከርሲኪ ነው። ምንም እዚህ ግባ የማይባል ነገር ነው። ትርጉምም አይሰጥም። እውነቱን ለመናገር እንደው ለመዝናኛ ያክል እንደው እንዝናናበት እንደው በቃ ለማለት አመጣሁት እንጂ ዛሬ ዝግጅቱ ቅዳሜ በየአይነቱ ነው። እንደዛ ለማለት ያክል ነው እንጂ እውነቱን ለመናገር ምንም እንትን አለም። ግን የሴትየዋን ጣራ ነው የሚያሳየው። እግዚአብሔር ይማራት። ትንሽ እስቲ ትቀጥል እስቲ።
የኢትዮጵያ መንግስት ይረከበው፣ በየሰፈሩ ያለ የድሃ እድርም ይረከበው።
ወይ
ህዝቡ ከተጠቀመበት ደስተኛ ነኝ። ይሄ ስለሌለኝ ግን ልሰጠው አልችልም። ስለዚህ አለ የተባለው አውርሻለሁ በዚህ ሚዲያ። ውርሱን ግን እንዳልኩ
አይ በእናትህ አሁን ይሄ ነው እንግዲህ ትልቅ ንግግር ሆኖ በኢህአዴግ የስጋ ዘመዶች በኩል ትልቅ ንግግር ሆኖ በጣም የተራገበው እንግዲህ ይሄ ነው። አለኝ ከተባለ ውረሱት ብላለች ሚሚ። በቃ ይኸው አሁን እንግዲህ ስታሟት የነበራችሁ ስትቦጭቆ የነበራችሁ በሙሉ ኑ ውረሱት ምናምን ነገር ብለው በጣም ሲያራግቡት የነበረው ንግግር እንግዲህ ይሄ ነው። ግን ምንም እዚህ ግባ የሚባል ከዛ ቀጥሎ የምትለው ምንድነው? እኔ ግን ምንም የለኝም፣ የድሃ እድር መጥቶ ይረከበኝ ዛሬ፣ የኢትዮጵያ ሕዝብ መጥቶ ይረከበው ዛሬ ምናምን ካሉ በኋላ ከዛ በኋላ ላይ ማለት ነው እኔ ግን ምንም የለኝም። እንቁልልጭ ነው ይሄ፣ በሌላ አባባል እንቁልልጭ ነው። ትቀጥል ትንሽ ወይዘሮ ሚሚ፣ ሁለቱም ሚሚ ነው የሆኑብኝ እውነቱን ለመናገር እና ወይዘሮ አዜብ ለማለት ነው ሚሚ ያልኩት። ትንሽ እስቲ ትቀጥል።
ምንም ሀብት የሌለኝ እውቅና ስለሌለኝ እሱ ነው።
ውሸት ነው።
በብዛት አይደለም፣ ሙሉ ለሙሉ ውሸት ነው። ስለዚህ ካለ ግን ያስረክቧቸው። እነዛ ያሉ የሚያወሩት ይውሰዱና እዛ ላለው ድሃ ህዝብ ቢሰጡት ደስታውን አልችልም። ሌላ ሰው እንዳይወረስ የራሳቸው ጉዳይ። ሲወራ የሰሙ እገሌ ከገሌ ጋር ያሉትም ዝም የሚሉት የራሳቸው እንትንም ሊኖራቸው ስለሚችል በዛ ብናሳልፈው ጥሩ ይመስለኛል። ማንም ሰው በዚህ ደረጃ እንደዚህ ያለ ሀብት ሊያመጣ አይችልም ካልሰረቀ በስተቀር። እኔ ድሃ ነኝ ብዬ አላስብም። የሀሳብ ድህነት የለብኝም። ኤፈርት በሰራሁበት ደረጃ የግሌንም መስራት እችላለሁ። ህወሓት ቢለቀኝ ትንሽ ሁሌም እላለሁ እናንተንም
ኧረ ይህችን ደግሞ አልሰማኋትም ነበር። ህወሓት ቢለቀኝ ኖሮ ኢፈርት ላይ በሰራሁት ደረጃ ለራሴ መስራት እችል ነበረ። እንዴ እችን አልሰማኋትም ነበር። ልክ እንትና እንደምትለው ማነው ለአቶ መለስ ይህንን ንግግር ተናግረዋለች። በነገራችን ላይ በዚህ አጋጣሚ ትዝ ይላችሁ እንደሆነ መለስ ኢህአዴግ ቢለቀው ኖሮ እኔ ገንዘብ ብፈልግ ኖሮ መለስን ጭንቅላቱን ነው ወስጄ እንትን የምለው ማከራየው ነው ሲሉ ነበር። እንደው አንዳንዴ ነፍሳቸውን እንደሚሆን ያደርገው እግዚአብሔር እና እኛ በሞቱት እሳቸው ስለ እሳቸው ብዙም አንሄድም። ምናልባት አሁን እሳቸው ናቸው በቁም ያሉት። እኛኛው ራሳቸውን መከላከል በማይችሉበት ደረጃ ላይ ስለሆኑ እንተዋቸው። ወይዘሮ አዜብ መስፍን ግን ምንድን ነው እያሉን ያሉት? እኔ እንትን ብል ኖሮ ከኢፈርት ላይ በሰራሁበት ደረጃ ሰርቼ አገኝ ነበረ። ልክ እንደመለስ ማለት ነው እንግዲህ እንደመለስ ራሴን ማከራየት እችላለሁኝ እንደማለት ናት። እንግዲህ እቺ እንግዲህ ገብቷችኋል አይደለ? እንደመለስ ዜናዊ አሁን ለኢፈርት እየሰራው ስለሆነ ነው እንጂ ገንዘብ ብፈልግ ኖሮ ለኢፈርት በሰራው ደረጃ ለራሴ ብሰራ ማግኘት እችላለሁ ነው እንግዲህ ሐሳቡ ማለት ነው። እና ትምክቷ ራሱ በእውነት የሚገርም ነው። ይሄ ቀላል ትምክት አይደለም። ከየት ያመጣችው ትምክት እንደሆነ በእውነት በዚህ ደረጃ ናት እቺ ሴትዮዋ ብሎ ለማለት የምን አንቱታ ነው? ሁሉንም እንደ ክብሩ ክብር ስጠው እንጂ የእውነትን ነው ወዳጄ። ኢትዮጵያ የኔ የምን ክብር ነው? ዝም ብለህ አንቱታ አታባክን ነው የምትለኝ አይደል? እውነት ብለሃል ለወይዘሮ አይ እኔ ሰው አክባሪ ነኝ የኔ ጌታ። እስቲ ትንሽ እንስማቸው ወደ መጨረሻ አካባቢ ላይ
አውራቸው በጉሊት ጀምሬ የትና የት ደርሳለሁ እላለሁ። ምክንያቱም ቢዝነስ ማለት ሀብት ማከማቸት ማለት መስረቅ መዝረፍ አይደለም። ሀሳብ መኖር ብቻ ነው፣ በቂ ነው። ስለዚህ እንዴት እንደምመራው አውቃለሁ። እና ደግሜ አሁንም ካለ ይወረስ፣ የኢትዮጵያ ሕዝብ ሀብት ነው። ውጭ ያለ account የሚባለው ይወረስ፣ የኢትዮጵያ መንግስት ይወረሰው። ሌላው በዚህ አጋጣሚ የዛሬ 10 ወር መሰለኝ ህወሓት ስብሰባ ላይ central ኮሚቴ ላይ አመራሮቹ እንደዚህ ይባላል እንደዚህ ይባላል ብሎ ተነሳ። ያንቺ ስም አለበት አለኝ አንዱ central ኮሚቴ። ሊነቅፈኝ ብሎ ሳይሆን አዝኖ ስማቸውን እያጠፉ ነው ብሎ ያነሳል። እኔም ነግሬያለሁ፣ ህወሓት ነፃ ይውጣ፣ የትግራይ ህዝብም በእኛ መወቀስ የለበትም። ኢህአዴግም እኔ በእኔ ሊወቀስ አልፈልግም። ያጽዳን። እኔ በህዝብ ፊት ላይ ተፈትሼ ፈታሽ አካል ተቀምጦብኝ declare ላድርግ የመጀመሪያው ዝግጁ ነኝ ብዬ ነግሬያለሁ ለህወሓት። ለዚህ ጉዳይ ልጣራም ዝግጁ ነኝ። ለማን ነው የምጠይቀው? ለድርጅቱ፣ ለሚያስተዳድረኝ ድርጅት ነው የምጠይቀው። ጠይቄያለሁ። ጥርጣሬ ካለ ለምን ህዝብ
ከጉሊት ጀምሬ የምትለው ሀሳብ በጣም አዝናኝ ሀሳብ ናት። በዚህ አጋጣሚ ፎቶግራፍ የት እንዳለች እኔ እንጃ እንጂ አንድ ፎቶግራፍ እኔ የዚህ ሳምንት በጣም ምርጥ ፎቶግራፍ ብዬ ፎቶግራፍ editing ብዬ የያዝኳት ነበረች። የቱ ጋር ደበቅኳት? ባካችሁ ቅርብ ያስቀመጥኳት ነበር የመሰለኝ እና እሷ በጣም ወሳኝ ፎቶግራፍ ነበረች። ወይዘሮ አዜብ ለካ ከጉሊት ጀምሬ ያለችው ነገር በጣም አስቂኝ ነገር ነው። እውነት እውነት ከጉሊት ተጀምሮ፣ እውነት ከጉሊት ተጀምሮ የሚቻል ነው ወይ እዚህ ደረጃ መድረስ? ጉሊት ነጋዴዎች እኮ እኛ ዘመዶቻችን አሉና ወዳጆቻችን አሉ። እውነት እንትኗን አጣዋት፣ ያስቀመጥኩበት ቦታ ጠፋኝ። እቺ የጉሊቷ ፎቶግራፍ ነገር ግን አይታችኋታል፣ ያው ሁላችሁም አይታችኋታል እና በጣም ተንሸራሽራለች በየቦታው። በጣም funny ነው። ከጉሊት ጀምራ እንግዲህ እንትን ላይ ልደርስ ማለት ነው እና እንዴት እንደሆነ አቅበታለሁ፣ ስልቱን አቅበታለሁ ነው የምትለው። በነገራችን ላይ በዚህ አጋጣሚ ቺቺ በጣም ጥሩ እንትን ናት። እንደውም ጥሩ አቅጣጫ ነው የምትሰጠው። እንጀራ ንግዱ ምናምን ነገር የዛ እንትን ሀሳብ ሳይሆኑ አይቀሩም፣ ዋናው ሀሳብ ነው ብላለች እና የሆነ ሆኖ እውነቱን ለመናገር አሁን እዚህ ሴትዮ ላይ እንደው ጊዜ ማጥፋትና እሷን ብቻ ዝም ብሎ እንትን ማለቱ ብዙም ፋይዳ እንደሌለው እንረዳለን። አንድ ግለሰብ ናት ብቻዋን፣ እሷ ብቻ አይደለችም። አጠቃላይ የኢህአዴግ ቤት ግን በሙስና እንትን ያለ የተዘፈቀ ቤት እንደሆነ ምንም የታወቀ ነው፣ ሳይታለም የተፈታ ነው እና እርሶ ብቻ ሳይሆኑ ወይዘሮ አዜብ በዚህ አጋጣሚ እርሶ ብቻ ሳይሆኑ ሁሉም ሰው ራሱን በራሱ ይፈትሽ። እኛ እንደው ፈታሽ ለእናንተ አናቆምም። ራስ በራሳችሁ ተፈታተሹ፣ እዛው እዛው ራስ በራሳችሁ ተፈታሸሹ። እኛ ፈትሹኝ ፈትሹኝ፣ እኔ መፈተሽ እችላለሁ። ዛሬውኑ ብፈትሹኝ የተገኘውን ውረሱት ምናምን ነገር አይደለም። ተፈታተሹ፣ እዛው እዛው ተፈታተሹ እና በተቻላችሁ አቅም ንስሐ ግቡ። ያለባችሁን የኢትዮጵያን ሕዝብ ንብረት ዘርፋችኋል አላችሁ። ገንዘባችሁን የት እንደምታስቀምጡት መድኃኒዓለም ይወቀው። ነገር ግን ምንም የታወቀ ነው። አሁን ይሄ ማስረጃም መረጃም የሚያስፈልገውም አይደለም እና ምንም እኛ ብዙም አለፋም ይሄንን እንትን ለማለት። ነገሩ ግን እንደው funny ስለሆነ አሁንም ትንሽ ልንሰማቸው እንችላለን።
ፊት ላይ አለ የሚባለው ለምን አይመጣም? እስከነ ሙሉ መረጃው። ይሄ የፖለቲካ መሸቀጫ፣ የፖለቲካ ንግድ፣ አንዳንዱ አውቆ የሌለ ነገር ይፈጥራል። አንዳንዱ ግን አሁን አሁን እየመጣ ያለው ዋናው የምጠረጥረው በመረጃ መደገፍ አለብኝ። አንዳንዶቹ ወደ ራሱ እንዳይሄድበት ያጠፋፋውና ያባከነው በሌለበት ላይ መዝመት፣ የገበያ ግርግር ለሌባ ያመቻል እንደሚባለው ጣሻ ይበዛና ለመለየት እንዲያቅት ሊያደርግ ይችላል እና ጥንቃቄ ይጠይቃል። ስለዚህ አሁን ለድርጅቱም ጠይቄ ነበር። ራሴን በዚህ አጋጣሚ ዛሬ እንደዛ ክብደቱ አልገባኝም ነበር። ዝም ብሎ የፈለገ ሰው ማለት ይሄ የፕሮፓጋንዳ መሳሪያ አድርገው የሚጠቀሙበት አንዳንዶቹ መስሎኝ ስለነበር እንቀው ነበረ። ህዝቡ ላይ በስፋት እንደዚህ የተስፋፋ አልመሰለኝም። ትግራይ ውስጥ እንደዛ ያለ ነገር የለም። የኔ constituency እዛ ላይ ነው። ማን መሆኔ ይታወቃለሁ፣ እንዴት እንደሆንኩ እታወቃለሁ። ጋምቤላ በHIV ሄጄ ነበር። ከዛ ውጭ ሄጄ አላውቅም። ደቡብም በዛን ጊዜ እንደሄድኩን አሁን የቡና የምናምን የምናምን የሚባለው፣ ስለዚህ እንዴት ብሎ ነው በዚህ አካባቢዎች እንደዚህ የሆነው የሚልም ለራሴ አንዳንድ ጥያቄዎች ማንሳት ጀምሬያለሁ። እና ባጭሩ ይሄኛው ነው፣ ይወረስ። ለምን እናንተ አታስተባብሩም? እና ምድረ ጋዜጠኛው ምድረ የሚዲያ ሰው አስተባብሮ እንዲወረስ አይደረግም? ካለ ስለማላውቀው ማስወረስ አልችልም። እግረ መንገዴን የእኔ ብቻ
እዚህ ጋር በጣም funny ው ነገር እናንተ ጋዜጠኞች ለምን አስተባብራችሁ እንትን አትሉም ብላ ያለችው ነገር በጣም አስቂኙ ነገር እሱ ነው። ታየኝ እኮ ጋዜጠኞች አስተባብረው ወይዘሮ አዜብ መስፍንን እና ሌሎቹንም፣ እሳቸው ብቻም አይደሉም፣ ያው እንዳልኳችሁ በጣም ብዙ ናቸው።
ንብረት ማስወረስ ሲችሉ ታየኝ። በዚህ አጋጣሚ የሀብት ምዝገባ ሲባል ነበር ከዚህ በፊትና የባለሀብቶች የባለስልጣኖች ሀብት ሲታወቃሉ፣ ምን እንዳላቸው ምን እንደሌላቸው ያስመዘግባሉ የሚል ነገር ከዚህ በፊት ነበረ፣ ተጀምሮ ነበረ። ከዛ በኋላ ተቋረጠና በጣም በጣም funny ና አዝናኝ ሆኖ አግኝቼዋለሁ የወይዘሮ አዜብ ንግግርን አጠቃላይ። ከዚህ ሌላ የእንትና ማን ነው የሚሚ ስብሃቱ አንድ እንትን ገርሞኛል። የቱ አካባቢ ነው እባካችሁ? እዚህ ጋር ነው እንዴ እስቲ ያለው ምንድነው ያለችው? ሚሚ ስብሃቱ እኛ በጣም በተለይ ዛሚ መንግስትን የሚተች ሚዲያ ነውና በጣም ጉስቁልና ደርሶበት ነበረ፣ ይደርስበታል በተደጋጋሚ የሚል ነገር ተናግራ ነበረ። እስቲ ሚሚ ስብሃቱ ያለችበትን ቦታ ዳገኘው እስቲ።
ተቀምጧል። ፕሮግራሙ ላይ በግልጽ ተቀምጧል። የመጀመሪያው ፕሮግራም ድራፍቱ ላይ ሳይቀር እነሱ ጥንካሬ ይወስ
የምፈልገው ጉዳይ ቢኖር ዛሚ ብዙ ጊዜ ወድቆ ተነስቷል።
እዚህ ጋር ምዕመናን እንግዲህ ከልባ በደንብ እንድትሰሙ ጋብዛችኋለሁኝ። የሚሚ ስብሃቱ በኢህአዴግ ትልቅ በደል ደርሶብኛል፣ በዚህ መንግስት ነው እንግዲህ የምትለው፣ በዚህ መንግስት ትልቅ በደል ደርሶብኛል ስትል ነበረ። ከዛ ቀጥሎ
ለመደገፍ ከአቅም ማሽመድመድ ጀምሮ በእነኚህ ወቅቶች
ተፈትኗል። ዛሚ 97.1 ነው። በነገራችን ላይ በዚህ አጋጣሚ የወይዘሮ ሚሚ ስብሃቱ የሬዲዮ ጣቢያ እና ዛሚ በጣም ተፈትኗል አለች። በጣም በጣም ተፈትኗል አለች። እነ እንትና ምን ይበሉ እና አዲስ ነገር ቅድም መስፍን ነጋሽ ጎራ ሲላይቸው ነበር። ካልወጣ መስፍኔ በዚህ አጋጣሚ አክብሮቴን ገልጻለሁኝ። አዲስ ነገር እንዴት እንደተዘጉ ለሚያውቅ ሰው እነ ዛሚ ኩርኩም ደረሰብን በመንግስት ተጉላላን ሲሉ በጣም ያስቃል። እነ ፍትህ ጋዜጣ እነ ተሜ ያሉበትን ለሚያይ ሰው እነ ዛሚ 97 93 ነው እንዴ? 93.1 ነው። ኦ ጌቾ ለዚህ ጌች ለዚህ ማስተካከያ አመሰግናለሁኝ። ብዙ ጉስቁልና ደርሶበታል ዛሚ ከመንግስት ብላ ተናግራ ነበረ እና አስቆኛል። እስቲ እንስማትና ወደዛ እንሄዳለን። ወደ እሷ ከመሄዴ በፊት እዚች ጋር በመሃል ማስታወቂያዎች አሉ። የማስታወቂያዎችና ማስታወሻዎች አሉ። ሰዓዳ መሐመድ፣ ደራሲና ጋዜጠኛ ሰዓዳ መሐመድ በችግር ላይ ነው የምትገኘው። ልትረዷት የምትችሉ ሰዎች በሙሉ የምትችሉና አቅማችሁ የፈቀደው ሁላችንም የመረዳዳት ግዴታ አለብን በዚህ አጋጣሚ እና ልናግዛት እንሞክር። የተለያዩ ወዳጆች እንቅስቃሴ እያደረጉ ነው። ፌስቡካችሁ ላይ ሲዘዋወር ካያችሁ ሰዓዳ መሐመድ የእሾሃማ ወርቅ ደራሲ ናት። መጽሐፏ በኢትዮጵያ ራዲዮ የመጽሐፍት ዓለም ላይ ሲተረክ የነበረ ነው። ጥሩ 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 ወዳጃችንና ጥሩ ጋዜጠኛ ናት። ህይወቷን ለመታደግ እንሞክር፣ የአቅማችንን እንረባረብ። ብሔራዊ ቲያትር መስከረም 22 ከምሽቱ 11 ሰዓት ጀምሮ የስነ ጽሁፍ ምሽት ተዘጋጅቷል። 100 100 ብር ነው መግቢያው። እኔ 10 ሰዎችን አዲስ አበባ ያላችሁ ሰዎችን ጋብዛለሁ ብያለሁኝ። ቀድማችሁ inbox ያደረጋችሁልኝ 10 ሰዎች አዲስ አበባ ያላችሁ የስነ ጽሁፍ ምሽቱን ትታደማላችሁ። ሌሎችም ወዳጆች እንደዚህ በማስተባበር ይችን ልጅ እናግዝ እላለሁኝ። ከዛ በተረፈ ከሶማሌ ክልል የተፈናቀሉ ወገኖችን ለመርዳት ግሎባል አሊያንስም ማስተባበር ጀምሯል። እሱ ላይም ተሳትፎ አድርጉ። የተለያዩ እንቅስቃሴዎች እየተከናወኑ ነው። ሁላችንም ያገባናል። የሀገር ጉዳይ ነው። የአንድ አካባቢ ጉዳይ ብቻ አይደለም። ስለዚህ ሁላችንም ጉዳይ ነው እና ይህን ጉዳይ ጉዳያችን ብለን ተሳትፎ እናድርግ፣ እንተባበር እና ችግራችንን እናስወግድ። በዚህ አጋጣሚ ግን የእንትኑ ጉዳይ እነዚህ ሰዎች ህግ የሌለበት ሀገር እኔ ሶማሌ ክልል ለብቻው ሀገር መስርቶ እየኖረ ነው ካልተባለ በቀረ እነዚህ ሰዎች ወደዛስ መመለስ የለባቸውም ወይ? ሶማሌ ክልል እንደው እንደዚህ እንደ ልቡ እንዲፈነጭ ያደረገውና የፈቀደለትስ ማን ነው የሚለው ነገር ራሱ በጣም አሳሳቢ ነው። ይህን አጀንዳ ይዘን ሌላ ቀን እንወያይበት ይሆናል። አሁን ብዙ አንገፋበትም፣ ሰዓታችንም ብዙ አይበቃንም። ግን ይሄ ግን በጣም ትልቅ issue ነው እና እስቲ አብሰልስሉት እስቲ። እነዚህ ሰዎች ፈርሶ አይደለም፣ ቤታቸው አልፈረሰም፣ በመብረቅ አልተመታም፣ አልተናደም፣ የተፈጥሮ አደጋ አልደረሰበትም፣ ውጡ ተብሎ ነው መታወቂያቸው እየታየ እናንተ ኦሮሞ ውጣ ውጣ ምናምን እየተባሉ ነው የወጡት። በመታወቂያቸው ላይ ባለው ማንነታቸው ውጣ ውጣ ተብሎ ነው። እና እንደዚህ አድርጎ የማባረር ስልጣን አለው ወይ ፌዴራል መንግስት የሚባለው መንግስት ምንድን ነው?
የሚያደርገው? እኔ እንደው አቅሙ በቃ ተሽመድምዷል ማለት ነው። ምንም የለንም፣ በቃ እውነትም የለም ማለት ነው። በጣም በተደጋጋሚ ብዙ ወዳጆች መንግስት አትበል ወይም መንግስት እያላችሁ ትሉኛላችሁና እውነትም አሁን ወደዛ ደረጃ እየደረስን እንዳለን ነው እኔ እየተሰማኝ ያለው። እና ምንድን ነው እሱ የሚያደርጉት የሚለውን ወደፊት ጊዜ ሰተን እንነጋገርበታለን። ወደ ወይዘሮ ሚሚ እንሄዳለን።
እነዚህን ከመደገፍ ገና በጅምር ደረጃ ላይ ያለ ስለሆነ እንዴት ይደገፋሉ፣ ጫና ይበዛባቸዋል የሚለው የሚደገፉበት በዋነኛነት በራሳቸው ተፍጨርጭረው መቆም አለባቸው። ታዋቂነታቸው፣ ተሰሚነታቸው፣ ተደማጭነታቸው፣ የህዝብ ድጋፋቸው እንደነዚህ አሉ። ግን መንግስት ማድረግ የሚገባው ሌላውም ብቻውን መንግስት አይደለም፣ አቅም ያለው መደገፍ የሚችል ቢደግፋቸው ለሀገራችን ይበጃሉ። የጋራ መግባባት ለማምጣት ይጠቅመናል። መረጃዎች ለማሰራጨት ይጠቅመናል። ከመንግስት ብቻ ከምታዳምጩ ከሌላው ገለልተኛ አካል ሲደመጥ ተደማጭነቱ ከፍ ይላል፣ ተአማኒነቱ ከፍ ይላል። ከዚህ አንጻር መደረግ ያለባቸው ነገሮች ብዙ እንዳሉ ፓርቲውም ይገመግማል። በተግባር እንዴት ነው የሚወርዱት የሚል ክፍተቶች አሉት ብዬ እኔም አምናለሁ። ስለዚህ በዚህ ቢታይ ነው ጥሩ ነው የምለው።
ስለዚህ
እንግዲህ ይህንን ነገር የተናገረችው ወይዘሮ አዜብ መስፍን ስለ ጋዜጠኞች ስትናገር ነው። ወይዘሮ ሚሚ ስብሃቱ በተለይ የራሷን ሚዲያ በእንትን በማድረግ ምክንያት ወይም መነሻ በማድረግ ዛሚ ላይ በጣም ብዙ እንግልቶች እየደረሱ ነው፣ በጣም ብዙ ወከባዎች እና ስቃዎች እየደረሱ ነው። ከአቅማችንን እስከ ማኮላሸት ከማኮላሸት ጀምሮ ወይም ደግሞ በአቅም እንድደክም ከማድረግ ጀምሮ አቅማችንን ለማዳከም ከመሞከር ጀምሮ በጣም በተለያየ መልኩ መንግስት ጫና እያደረገብን ነው ብላ ስትናገር ነው አዜብ መስፍን። አዎ ድክመቶች እንዳሉ እንረዳለን፣ ነገር ግን ጋዜጠኞች ደግሞ እንደሚያስፈልጉም ግንዛቤ ያለን በኢህአዴግ ደረጃ ምናምን ነገር ብላለች። እውነት ግንዛቤ ካላት ይሄ ግንዛቤ ካላት ቅድም እንዳልኩት የኛ ጓደኞች ጋዜጠኞች ስንት ጋዜጦች ናቸው የተዘጉት፣ ስንት ጓደኞቻችን ናቸው በጋዜጠኛ ደረጃ እስር ቤት ያሉት የሚለው እንዳለ ሆኖ የወይዘሮ ማናት ሚሚ ስብሃቱ እንትን ግን አንዳንዶች አቶ ይሏታል፣ አቶ ሚሚ ስብሃቱ ይላሉ። እንደዚህ አይነቱን ፍረጃ እኔ በበኩሌ አልቀበልም። አቶ ሚሚ ስብሃቱ ለማለት እኔ አልደፍርም። እንዲህ የሚሉ ሰዎች ግን አሉ። አንድ ሰውም አሁን በተደጋጋሚ አቤ ጾታዋን ጥቀስ እንጂ አሁን ሲል ነበረና እንደዚህ አትበሉ፣ ይሄ ያልተረጋገጠ ወሬ ነውና። እሺ፣ ለማንኛውም ግን ወይዘሮ ሚሚ ስብሃቱ ቅንጦት የሚመስል ጥያቄ ጠይቀው ነበረ። እኛ ተጉላላን የሚል ነገር ተናግረው ነበረ። እስቲ እንስማቸው ሚሚ ስብሃቱ የሚሉትን።
ይህ ያው መቼም እንግዲህ የትግል ልምድ ያለው ሰው ታገሉ ነው እንግዲህ መመሪያው ማለት ነው። ትግሉ መቀጠል አለበት። እኛም እየታገልን ነው። በነገራችን ላይ ለአድማጮች እዚህ አንድ መግለጽ የምፈልገው ጉዳይ ቢኖር ዛሚ ብዙ ጊዜ ወድቆ ተነስቷል። በዛሚ ላይ በተለይ ደግሞ በርካታ ጥቃቶችም የሚሰነዘሩበት ነው። ከአቅም ለመደገፍ ከአቅም ማሽመድመድ ጀምሮ በእነኚህ ወቅቶች በአንዱ ወቅት የእርስዎ ድርጅት ከመዘጋት ያዳነበት ወቅት ስለነበረ በዚህ አጋጣሚ በአድማጮቼ ስም ያንን ወቅት አንስቼ ላመሰግን እፈልጋለሁኝ። ትግሉን ግን ያው ተያይዘ
እዚህ ጋ ማለት ነው። እዚህ ጋ ያለችውን ነገር እንደው ይሄንን ያመጣሁት እንደው ትርጉም ፍለጋ ነው ማለት አቅማችንን ለማሽመድመድ በጣም ብዙ ጥረት ይደረጋል ካለች በኋላ ወይዘሮ ሚሚ ስብሃቱ ነገር ግን መንግስት የእርሶ ድርጅት ታድጎናል በአንድ ወቅት ብላ ስትናገር ሰምታችኋታል። እና ማነው አቅሟን ለማሽመድመድ የሚተጋው እና ደግሞ የእሳቸው ድርጅት ደግሞ የታደጋት ማን ነው? ይሄ በጣም በጣም አጠያያቂ ጥያቄ ነው። እንደ ዋዛ እንዲህ ስላሽ የገባ ነገር ነው፣ ንግግር ነው። ነገር ግን በጣም አጠያያቂ ነው። ዛሚን አቅሙን ለማዳከም በጣም ብዙ በጣም ብዙ እንትንን ብዙ ብዙ ጫና ተደርጎብናል። አቅማችንን ለማዳከም ልንዘጋ ሁሉ ነበረ። ያዳነን የእርሶ ድርጅት ነው ብላቸዋለች። የትኛው ድርጅት ነው ያዳናቸው? የአቶ ወይዘሮ አዜብ ለብቻው እኛ የማናውቀው ፓርቲ ያላቸው እንዴ ከመንግስት አወቃቀር ከኢህአዴግ ውጭ? ምክንያቱም ኢህአዴግን ወቀሰች ሚሚ ስብሃቱ፣ ከእንደገና ደግሞ የእርሶ ድርጅት አዳነኝ ትላለች። ምናልባት ህወሓትን ይሆን በጣም ወይስ ሙስና ማለቷ ነው? በጣም በጣም በስመ አብ።
በጣም ቆንጆ አስተያየት። ኢትዮ ኦሮሞ፣ ኢትዮ ኦሮሞ በጣም ቆንጆ አስተያየት። በጣም ደስ ብላኛለች እቺ አስተያየት። ምንድን ነው ያለው? የእርሶ ድርጅት ነው ያዳነኝ የሚለው ሙስናን ማለት ነው። የእሷ ድርጅት ሙስና ነው ብላለች። ይሄ በጣም ቆንጆ like ባካችሁ ስጡልኝ። እኔም መስጠት እችላለሁ። በነገራችን ላይ የተከታተልኩ ነው እኮ እኔም ራሴና እኔም like መስጠት እችላለሁ። ተመችቶኛል ይሄ አባባል። ኢትዮ ኦሮሞ ይመች። Like ስጡልኝ ለዚህ አባባል። እና እንግዲህ ለማንኛውም በጥቅሉ ግን የወይዘሮ ሚሚ ነገር እና የወይዘሮ አዜብ ቆይታ በጣም funny ና አዝናኝ ነበረ። ከዛ በተረፈ ግን ብዙም የሚባልለትና ብዙ በጣም መነጋገሪያው ሆኖ እንደው ብዙዎቹን ነገሮች ሸፈናቸው። ልብ ብላችሁ እንደሆነ በጣም ብዙ የምንነጋገርባቸው ነገሮች እያሉ በጣም ተሸፍነን የከረምነው ሰሞኑን በወይዘሮ አዜብ ንግግርና እንትን የእሷን እንትን ግማሹ ደጋፊም አለ እኛም አለን እና ብዙም እንትን አይልም። ይሄ እውነቱን ለመናገር እንደው ከመዝናኛነት ባለፈ ይህን ያክል ጊዜ ተሰጥቶ እንትን ሊባል ይችላል የሚል እምነት የለኝም። ስለተከታተላችሁኝ ምስጋናዬ ከፍ ያለ ነው። ይመቻችሁ። በመጨረሻም ለማስታወስ ድጋሚ ለማስታወስ ያክል ከኦሮሚያ የተሰደዱ፣ ከሶማሌ ክልል የተሰደዱ ወገኖችን በተመለከተ እባካችሁ እገዛ አድርጉ፣ እርዳታ አድርጉ። ሁላችሁም የየበኩላችሁን አምነዋለሁ፣ ተማመንበታለሁ በምትሉት ድርጅት ወይም ደግሞ ስብስብ በኩል የበኩላችሁን አስተዋጽኦ አድርጉ። እኛ የበኩላችንን ልናደርግ የተወሰኑ ልጆች ተሰባስበናል። በ inbox አናግሩኝና አድርስልን የምትሉኝ ከሆነ አደርስላችኋለሁኝ። ከዛ በተረፈ ደግሞ እነ ግሎባል አሊያንስም እንቅስቃሴ እንደጀመሩ ሰምተናል። ግሎባል አሊያንስ ላይ donate በማድረግ ወይም በመርዳት እሱም አንዱ አማራጭ ነው። ምንም ዘግይቶ ትላንት ዛሬ ነው ይህንን announcement የሰማሁት። ቆንጆ ነው፣ ጥሩ ነው። ነገር ግን ሌሎችም ሰዎች ሌሎችም የሀገር ጉዳይ ያገባናል የምትሉ ሰዎች በሙሉ ተሳተፉበት። ከዛ በተረፈ ሁላችንም እንሳተፍ ለማለት ነው። በተለያየ አቅጣጫ ማለት ነው። ሰዓዳ መሐመድ፣ ደራሲና ጋዜጠኛ ሰዓዳ መሐመድ እሾሃማ ወርቅ በሚባለው መጽሐፏ በተለይ በጣም ትታወቃለች። በኢትዮጵያ ሬዲዮ የመጽሐፍት ዓለም የተተረከ መጽሐፍ ነው ይህ መጽሐፍ። ከዛ በተረፈም በተለያዩ ቦታዎች ላይ እፎይታ፣ ዕለታዊ አዲስ፣ አዲስ አድማስ ላይ በጋዜጠኝነትና በከፍተኛ አዘጋጅነትም ትሰራ የነበረች ጋዜጠኛ ናት። እንርዳት። በብሔራዊ ቲያትር መስከረም 22 ከምሽቱ 11 ሰዓት ጀምሮ የስነ ጽሁፍ ምሽት ተዘጋጅቷል። 100 100 ብር ነው መግቢያው። ቅዳሜ በየአይነቱ 10 ሰዎችን ለመጋበዝ ትፈልጋለች። ዛሬ ይህን ዝግጅት የተከታተላችሁ ሰዎች 10 ሰዎች በ inbox ንገሩኝ። አዲስ አበባ ያላችሁ ብሔራዊ ቲያትር ጋብዛችኋለሁ ይህንን የስነ ጽሁፍ ምሽት። አዲስ አበባ ሆናችሁ ያልተከታተላችሁ ካላችሁ እንዲህ ብሏል አቤ ብላችሁ ለወዳጆችን መንገር ትችላላችሁ። ውጭ ሀገር አብዛኞቻችሁ ውጭ ከሆናችሁ በዚህ ሰዓት የተከታተላችሁ ያላችሁት ለወዳጆችን ማስኮረጅ ትችላላችሁ። አቤ እንዲህ ብሏልና ሂድና ተካፈል ብላችሁ inbox አድርጋችሁ ልጠቁሙኝ፣ inbox እንዲያደርግልኝ ልነግሩ ትችላላችሁ ለወዳጃችሁ። ከዚህ በተረፈ በጣም ከትልቅ ምስጋና ጋር ስለተከታተላችሁኝ ደስ ብሎኛል። አመሰግናችኋለሁኝ። አንድ ዜማ ማንን ልጋብዛችሁ? ወርቀ ዘቦ አንድ ዘፈን አለ፣ የልጅ ሚካኤል ዘፈን ደስ ትለኛለች እኔና ወርቀ ዘቦን እጋብዛችኋለሁኝ እና ወርቀ ዘቦን ጋብዣችሁ በዚሁ እንሰነባበታለን። ይመቻችሁ። አብራችሁኝ ስለቆያችሁ ደስታዬ ከፍ ያለ ነው፣ ወደር የለውም። አሁን ብዬ ቀውጠዋለሁኝ። መልካም ጊዜ ይሁንላችሁ ወዳጆች። ልጅ ሚካኤል እስቲ ጎራ በልና እስቲ አንጎራጉር እስቲ ወርቀ ዘቦ።
ፍቅር በጠበንጃ ወርቀ ዘቦ ከሚነገርበት ወርቀ ዘቦ ከዛ አገር ወጥተሽ ወርቀ ዘቦ የከተሜ ወዳጅ ወርቀ ዘቦ ወዳጅ አይመስልሽ ወርቀ ዘቦ ታዲያ አንቺ ሲባል ወርቀ ዘቦ።
ሀገርሽ ከዛ ነው ሊያውም ከዛ ቦታ፣ ከናጅሬው መንደር ከነ ትኩስ ብታ። እንዴት ይሁን ታዲያ ውሎና ዳርሽ? አዳኝና ተኳሽ ፎካሪ ለምደሽ። ሰባት ወደ ላይ ካልተኮሰ፣ ዝናር ምንሽር ካልለበሰ፣ ደን የለ ጫካ ሁሉን ንዱ ይዞ ካልመጣ ይወርዳል። የከተማ ልጅ ቢወድሽ እድገት ሆነና ልማድሽ፣ ቢቆም ቢውልም ከደጅሽ ዝራይ ልማይሉ በልብሽ። ፍቅር በጠመንጃ ወርቀ ዘቦ ከሚነገርበት ወርቀ ዘቦ ከዛ ወጥሽ ወርቀ ዘቦ የከተሜ ወዳጅ ወርቀ ዘቦ ወዳጅ አይመስልሽ ወርቀ ዘቦ ታዲያ ላንቺ ሲባል ወርቀ ዘቦ የከተማው ልጅ ወርቀ ዘቦ ምን ያንገትልሽ ወርቀ ዘቦ ምን ያንገትልሽ። ሸገር ደና ደና ሸገር አበባው መቼ አየሽና መቼ ቀመሽው ደስታና ፈገግታ ጨዋታ ቀማሪ ይዞሽ የለም ይላል አትጠራጠሪ። ወዳጅ እያልክ አገር አገር ለምን ይቆጨኝ ሳልናገር ቀለል አድርገሽ የኛን ነገር ስትይ ተሰማሽ አንድ ነገር። ወዳጅ አይደለም መሃል አገር ለወግ አይሆንም ለቁም ነገር ለወግ ለወጉ ለቁም ነገር ይዤ ልቁም ወይ አንዲ ሞፍተር። ፍቅር በጠመንጃ ወርቀ ዘቦ ከሚነገርበት ወርቀ ዘቦ ከዛ ወጥሽ ወርቀ ዘቦ የከተሜ ወዳጅ ወርቀ ዘቦ ወዳጅ አይመስልሽ ወርቀ ዘቦ ታዲያ ላንቺ